Copy link አድርጉና ሰዎች join ያድርጉ። ከዛ we'll talk about ስለ yeah school in general, especially home school የምታደርጉ ማለት ነው። እሺ፣ እና ልጆቻችሁን ደግሞ እንዴት ማገዝ እንዳለባችሁ መቼም ሁላችሁም ታውቃላችሁ how the school system, especially ለ autistic ልጆች እንዴት unfavorable የሆነ place እንደሆነ ማለት ነው for a lot of them, not all of them, but for a lot of them. So yeah, hi ቲቲዬ፣ welcome የኔ ቆንጆ። So yeah, ስለዛ እናወራለን ልጆቻችንን እንዴት ማገዝ እንዳለብን። በጣም potential አላቸው። በደንብ ቢረዱ ደግሞ they can excel ከማንም ባልተናነሰ ማለት ነው። እና 5 years worth of experience አለኝ homeschooling በማድረግ ማለት ነው። So we'll talk about that special need ን, how can we homeschool special need ልጆቻችንን እና what's the pros and cons ምንድን ነው? እንደገና ደግሞ ሌሎቻችሁም እንደዚሁ ትምህርት ቤት የምትልኩ ልጆቻችሁን እንዴት አድርጋችሁ ልጆቹን ልትረዱ ትችላላችሁ የሚለውን ነገር እናወራለን ማለት ነው። Because homeschooling is not for everyone። እናትም አባትም መስራት ያለባቸው situation ይኖራል። Single moms አሉ፣ single dads አሉ። So ልጆችን ነው የተለያየ መንገድ ነው እያሳደግን ያለ ነው ሁላችንም እና እንዴት አድርገን እንደምናግዛቸው ግን ዛሬ we'll discuss። እናንተም የራሳችሁን experience ይዛችሁ ትመጣላችሁ፣ እናወራለን ማለት ነው። ሁላችሁም የከበዳችሁ ጥያቄም ካላችሁ ምናምን እናወራለን። Especially for the first time this year decide አድርጋችሁ ልጃችሁን ከትምህርት ቤት ያስቀራችሁ እናቶች I guess you'll be encouraged today ማለት ነው። Copy link አድርጉና ሰዎች እንዲገቡ አድርጉ። Thank you so much. I hope ድምፄ ይሰማል። The AC is running at the background, you can hear it. ግን yeah ያቆማል። Thank you, TTA. That's the game, that's the plan like I had for this community ለኢትዮጵያ ኤርትራውያን community። በቃ autistic ልጆችን በተለይ autism or any neurodivergent የምታስተምር እናት እዚህ ቤት መታ አንድ ወይ ሁለት ቁም ነገር ተምራ እንድትሄድ ነው። በቃ always we gonna have different topics every time ስንመጣ and then we gonna learn a thing or two እንዳልኩት ማለት ነው። እና እግዚአብሔር ይረዳናል። ከዛ ደግሞ እኛ ደግሞ አእምሮ እንደተሰጠው ሰው እንዴት አድርገን ልጆቻችን መቼስ እነኝን ልጆች እግዚአብሔር ሲሰጠን trust አድርጎን ነው። Okay፣ ልጆች አይገዙም ከሱቅ። ሀብታም ሰው ልጅ መግዛት አይችልም። ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለን መጽሐፍ ቅዱስ። እና የማህፀን ፍሬ ከቸርነቱ የተነሳ ከእግዚአብሔር ቸርነት የተነሳ ነው የሚሰጡ እነዚህ ልጆች። ስለዚህ they are expensive፣ ለእኛ ውዶች ናቸው። So yeah, we gonna have to take care of them እንደ አደራ እንደ ሞግዚት ሆነው ስለተሰጡት ማለት ነው። እና hi ቲቲዬ፣ እንዴት ዋልሽ? ቲቲዬ?
እንዴ?
ደህና ዋልሽ?
አዎ።
ገብቻለሁ።
ገብቻለሁ እንዴ?
ድንገት ነው ዝው ያልሽው?
No, join አድርጌ ግን እዛ ላይ guest ኡ ላይ ራሴን አላይም እና ገብቻለሁ ወይ ብዬ ነው።
አዎ። እንዴት ነሽ? ደህና ዋልሽ?
አሁን መጣሁ። ደህና፣ እግዚአብሔር ይመስገን። እንዴት ዋላችሁ ሁላችሁም?
ሁላችንም ደህና ነን የኔ እናት። How are you? How was your day?
I'm good። ቆንጆ ነበረ።
እሰይ። እያንገላታሽ ነው still። ጀመረ ትምህርት ቤት ወይስ ገና ነው?
No፣ እኛ ከ Labor Day በኋላ ነው የምንጀምረው።
Oh yeah, ብለሽኛል።
አዎ፣ ገና ነው፣ አልጀመረም።
Yeah, it's good. ዛሬ ስለ homeschooling ነው የምናወራው እና which is going to encourage a lot of mom ብዬ አስባለሁ። Especially for the first time homeschool ለጀመረች እናት እና ደግሞ እያሰበችም ያለች ይሄኛው ራሱ homeschool ማድረግ autistic ልጆችን ወይንም ደግሞ special need የሆኑ ልጆችን homeschool ማድረግ የሚቻል የማይመስለን በጣም ብዙ ሰዎች አለን። So እንደሚቻል ደግሞ እኛ የ5 ዓመት experience አለን። እዚህ ጋር በደንብ እናወራለን ማለት ነው ስለ homeschooling።
እና ሌሎችንም encourage ለማድረግ እንዳልኩት homeschooling is not for everybody፣ ግን ልጆቹ ደግሞ ቤት ሲመጡ part time ም ቢሆን like weekend ላይ ሊሆን ይችላል፣ after school ሊሆን ይችላል። እንዴት አድርጋችሁ ልጆቹን support እንደምታደርጉ እንማማራለን። ቴሌግራም group አለን Homeschooled Angels የሚል፣ እዛ ላይ join አድርጉ። Join ያላረጋችሁ፣ join ያደረጋችሁ ደግሞ ከገባችሁ በኋላ እንትኑ ላይ Homeschooled Angels የሚለውን ስሙ ላይ click አድርጉና ከዛ discussion የሚል አለ part፣ discussion board ኡ ላይ ሄዳችሁ እሱን click ስታደርጉ join ያደርጋችኋል ወደ discussion board ላይ። ጥያቄ ካላችሁ እዛ ላይ ማንኛውንም አይነት children ከትምህርት ቤት ጋር school ጋር የተያያዘ ጥያቄ ማንኛውም ጥያቄ ቢኖራችሁ you can ask እዛ ላይ ማለት ነው። እንዴት አድርገን እነኝን ልጆች excel እንዲያደርጉ ብዙ ጊዜ of course ትምህርት is like luxury ነው አይደለ ለልጆቻችን፣ because አንዳንዴ ብዙ እንትን ስላላቸው ማለት ነው፣ ብዙ የሚያስፈልጋቸው ከዛም ባሻገር ከትምህርት ሌላ ከ academic ሌላ የጤናም ብዙም ብዙም issue ስላላቸው ልጆቻችን ላይ። So ይሄንን ነገሮች ሁሉ ነገሩን address አድርገን ከጨረስን በኋላ when it comes to school ላይ ጎን ለጎንም እያስኬድን ልጆቻችን በጣም excel ማድረግ ይችላሉ። ትምህርት ቤት በጣም በተለይ ይሄ ስለዚህ እኔ homeschool ስናደርግ እንግዲህ አምስተኛ ዓመታችን አሁን መጣ። ልጃችን በጣም በጣም thrive እያደረገ he's doing amazing፣ በጣም በሚገርም ሁኔታ excel እያደረገ ነው። እና ግን በጣም በቃ encourage ያደርገኝ ወጥቼ ስለዚህ ስለ homeschooling መናገር አለብኝ ብዬ የወሰንኩት በጣም ብዙ parent ኦች እየደወሉ ምንድን ነው የሚሉት? ልጄ አምስተኛ ክፍል ነው፣ ሁለተኛ ክፍል ነው፣ ሶስተኛ ክፍል ነው ብለዋል። ግን ልጁ ራስ ስሙን መጻፍ አይችልም፣ ቁጥር መጻፍ አይችልም፣ ምንም አይነት ነገር መጻፍ አይችልም፣ ማንበብም አይችልም ይላሉ። እና I felt like ልጆቹን in a box ስላስቀመጡ ማለት ነው። They are in a box, autism አላቸው። ኦቲዝምን ልክ እንደ of course እንደ መማር እንደማይችል like intellectual disability እንዳለበት ልጅ ነው አድርገው እንትን የሚሏቸው እና completely አይማርም ብለው ማለት ነው። በቃ አይማርም፣ አይችልም፣ he's in little box ማለት ነው። እና we disagree፣ በሱ በፍጹም አንስማማም። Because ልጆቹ በሚገርም ሁኔታ ነው excel የሚያደርጉት። በደንብ መማር ይችላሉ። አእምሯቸው amazing። I understand autism is spectrum፣ ግን any stage ላይ ያለ ልጅ ከተረዳ progress ማድረግ ይችላል። ሁሌ ስለ ምግብ እናወራለን። እንዳርገን level 3 ተብሎ label የተደረገ ልጅ level 1 ላይ እንደሚመጣ ከዛም ከናካቴው diagnosis ኡን እንደሚያጣ ሁሌ እናወራለን እዚህ ጋር። እና it's possible, yeah፣ ልጆቹ መማር ይችላሉ ወይ? 100% yes፣ በደንብ መማር ይችላሉ። በሚገርም ሁኔታ ማለት ነው። They are genius ናቸው። እግዚአብሔር ሲፈጥራቸው they are genius, like special የሆነ ability አላቸው። They are not disabled, okay? Special የሆነ እግዚአብሔር የሰጣቸው አላቸው። እና what is it? We have to figure that out። እና ስለ homeschooling ነው የምናወራው። ልጆቻችን ላይ እንዴት invest ማድረግ እንዳለብን። They are investment, okay? ሰው ቤት ገዝቶ ይሸጣል አደለ? የተለያዩ stock market አለ፣ ብዙ ብዙ ነገሮች አሉ ሰዎች የሚያደርጉ so that they can, it's called investment, right? So when they retire or ሊሆን ይችላል or ደግሞ when they need, they have some ገንዘብ እዛ ጋር እየተሰራ ማለት ነው። ግን the children that እግዚአብሔር የሰጠን ልጆቻችን ስጦታዎቻችን ማለት ነው፣ it doesn't matter autistic, neurotypical or neurodivergent, they are gift from the Lord, okay? ስለዚህ እነኝን ልጆች ላይ እኛ invest ማድረግ አለብን። Parents, we need to invest on them. Invest ማድረግ አለብን በተለያየ መልኩ። Doesn't እንደሚነገረን አለም it's not ከባድ አይደለም። ልጆቹን እንትን ማለት it's not ከባድ። Yes, autism is spectrum again፣ የተለያየ need የተለያየ ልጆች አላቸው። ግን it's possible ባሉበት ቦታ ላይ ሆነን ልጆቹን help ማድረግ ይቻላል። ስለዚህ encourage እንድትሆኑ ዛሬ አሁን ትምህርት ቤት እየተጀመረ ነው። አንዳንዶቻችሁ ከ Labor Day በኋላ ነው የምትጀምሩት። በየ state ኡ አንዳንድ የጀመራችሁም አላችሁ። ስለዚህ I want to encourage especially homeschool this year የጀመራችሁ እናቶች ካላችሁ this is for you.
ሌሎቻችሁም እንዲሁ መርዳት ለምትፈልጉ በደንብ የምንማርበት ይሆናል ብዬ አስቤ ነው። So hopefully አንድ ወይ ሁለት ነገር ይዘን እንወጣለን ከዚህ encourage ተደራርገን ማለት ነው። ከራሳችሁም experience ያላችሁ ነገር share ታደርጋላችሁ። Hi ማኪዬ።
Hi ሰብሊ፣ እንዴት ነው?
እንዴት?
ሰላም ነሽ?
እግዚአብሔር ይመስገን። ደህና ዋልሽ?
አለሁ፣ ደህና ነኝ፣ እግዚአብሔር ይመስገን። እኔ እንኳን home school አላደረግኩም፣ ግን I wish ባረግ ደስታዬ ነው። ግን ያው after school ም ምናምን ይጠቅመናል። አዳምጣለሁኝ። ግን በቀደም ርዕስ ስጡ ስትይ ነበር አይደለ? Like እንወያይበት እና ዛሬ ከሁለት ሶስት ቤተሰቦች ጓደኞቼ ጋር እያወራሁና የሁላችንም ችግር የሆነ ነገር አንድ ነገር ልልሽ ነበረ እና ብዙ ጊዜ ብዙዎቹ አባቶች ናቸው እና እናቶች ነን ብዙ እዚህ ያለ ነው አባቶችን ቢኖሩ እና እኛ የተረዳነውን ማስረዳት የሁላችንም ችግር ሆኖብናል። ማለት ሄደን አሁን ምግብ ስንቀይር ሁሉን ነገር ስናደርግ እንዴ ምን ይብላ ታዲያ ምን ያርግለሽ ነው ምናምን እና እኔ ጋብዤ ለማምጣት ሞክሬ ነበረ ባለቤቴ ግን middle ላይ ስለሆነ የሚመጣው ገብቶሻል። እነሱ ደግሞ እንደኛም ብዙዎቹ ትዕግስትም የላቸውም እንደዚህ ረጅም ሰዓትም የመቀመጥ እና ደግሞ አሁን ለምሳሌ ሌላ መሀል ላይ የተወራ ነገር ይገቡና ያቋርጡትና ነገሩን ሙሉ understand ማድረግ እንትን አለ እና እንደው ጊዜ ሲኖርሽ አንድ ቀን ርዕስ ወስደሽ like ቀንጨብ ቀንጨብ እያደረግሽ፣ አንቺ ደግሞ እግዚአብሔር የማስተማሩን ሰጥቶሻል ራሱ ጥበቡን ማስተዋሉን ማለት ድምፅሽ ራሱ ደስ ይላል። በቃ power አለው እና
Thank you so much.
እንደው አንድ ቀን እንደዚህ ብቲንና እኛም ጋብዘን ደግሞ ብናመጣቸው በቃ ሊነገር ነው ዛሬ ብለን አለ አይደል ከመጀመሪያው እየቀነጨብሽ ስለ ምግቡም ስለምኑ እኔ ብቻ አይደለም ዛሬ ከአራት ሰው ጋር ምናምን አውርቻለሁ ይሄን ነገርና እኔ ሄጄ ለሰብሊ እነግራታለሁ ብዬ ነው የመጣሁት ተልኬ። እና እንደ ርዕስ ወስደሽ አንድ ቀን በቃ አዲስ family ዎችን ወይም አባቶችን ነገሩን ያልተቀበሉት በተለይ የምግቡን ለውጥ ምናምን አላል አሁን ምን ይበላል ታዲያ fruit ኡም ቀርቶበት ይህም ቀርቶበት ምን ይብላ ልጁ ምናምን ነው የሚሉት በብዛት። ሰርተሽ ራሱ በጣም እንትን ነው እና ያለውን ነገር ምናምን ያው እኔ ተረድቻለሁ ከአንቺ በጣም ብዙ ተምሬያለሁ ማለት ነው ማላውቀውን ነገር እና እንደው ከቻልሽ አንድ ቀን እንደዛ ያው ወደኋላ መመለስ ነው የሆነው ግን
No, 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 no. Thank you so much ማኪዬ። ምንም ወደኋላ መመለስ የለም because you know what, there is a gap፣ በቃ information gap አለ። አባትም ወዶ አይደለም እንደዛ የሚለው። Copy link አድርጉ እሺ guys, so that people can join። እሺ copy link አድርጉ እሺ while we are talking so that ወደ topic ኣችንም እንድንሄድ እንዲያግዘን ማለት ነው። እና ልክ ነሽ ማኪ፣ I'm glad you brought that up። በደንብ በስነስርዓቱ መነገር ያለበት ነገር ነው። ደጋግመን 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 ማውራት ያለበት። I know አባት ልጁ አይደለ ለልጁ መቼም ክፉ ሆኖ አይደለም obviously ነው፣ ግን የመረዳት ነው የ awareness እጦት ልጆቹ ላይ ምን ያህል ይሄ whatever የምንለው ነገር factor እንዳለው እናት አምና የጀመረች እናት really ለውጥ እያመጣች ስለሆነ ማለት ነው። እና yes አባቶች need to be part of it፣ መሳተፍ አለባቸው። አብረው ነው እንግዲህ አብረን ነው ማሳደግ ያለብን ልጆቻችንን አይደል? አብሮ ደግሞ የተሰራባቸው ልጆች በጣም በሚገርም ሁኔታ ነው የሚቀየሩት ማለት ነው። እና አሉ ምርጥ ምርጥ አባቶች አሉ በሚገርም ሁኔታ በእውነት አሌክስ እያይቻለሁ ከታች ቢንያ አለ። በጣም ብዙ አባቶች አሉ እዚህ መጥተው የሚሳተፉ ከውጭም ሆነው encourage የሚያደርጉን እና እግዚአብሔር አምላክ ይባርካችሁ። በእውነት ተባረኩ። እንወዳችኋለን ሁላችሁንም። ግን I know የእናንተ ደግሞ ነው በቀደም ስናገር ነበረ፣ አፈጣጠራችንም የተለየ ነው። ሴት ልጅና የወንድ ልጅ ተፈጥሮ ይለያል። ወንድ ልጅ ቶሎ protect ማድረግ በቃ ልጁን ማዳን የሆነ ነገር ሆነ ሲባል ቶሎ ነው እንትን ብሎ family ውን save ማድረግ ነው አብዛኛውን ጊዜ የሚፈልገው። ልክ ኦቲዝም ጋር ሲመጣ ግን እንደሱ አይደለም። Autism there's no አንድ መድኃኒት የሆነ ነገር የሚያድን or ምናምን ነገር አለ በሽታ ስላልሆነ frustrate ያደርጋሉ እና ልጁ የሚጎዳ ነው የሚመስለው ስለ ምግብ ሲወራ ማለት ነው። እና ይህንም አውጪ ያንም አውጪ ያንም አውጪ ያን አውጪ ሲባል ልጁ ነው ምን ሊሆን ነው ነው so በደንብ ግን understand ቢያደርጉና ቢረዱት how damaging this thing is, I'm sure አባት ልጁን ማዳን ነው የሚፈልገው ልክ እናት እንደምትጥረው ማለት ነው። እኛ ቅርብ ነን ለ nurture ለማድረግ ቶሎ ነገሮችን ልጆቻችንን take care ማድረግ ነው ያለን ነገር reality ን accept አድርጎ ቶሎ move on ለማድረግ we are ቅርቦች ነን እና ግን በደንብ በቃ መነገር አለበት ስለዚህ ነገር። Really ማኪዬ ስላመጣሹ ደስ ብሎኛል። እኔ በውስጥ መስመር ባልና ሚስት ሆነው አዋርተውኝ ያውቃሉ። ባሎቻቸውን እንዳናግር ነግረውኝ ስልክ ቁጥር ሰጥተውኝ አናግሬያቸው ባሎቻቸው በደንብ በቃ big support ሆነውላቸው ልጆቻቸው በሚገርም ሁኔታ ከባለፈው ከነበረው ከተነጋገርን በኋላ ለውጥ አመጡ የሚሉኝ እናቶች አሉ። በሚገርም ሁኔታ ልጆቹ ይቀየራሉ። ግን የግዴታ እናት በማትኖር ጊዜ አባት step in ማድረግ ስላለበት እናት screen አትስጠው please ብላ screen ከልክላ እሷ ስራ ደርሳ ስትመጣ እሱ ወይ ስልክ ላይ ነው ወይ ደግሞ iPad ይዤ ስራ ሄድኩ ያለችኝ እናት አለች። iPad ኡን እንዳይሰጠው ፈርቼ iPad ኡን ይዤ ስራ ሄጄ ስመለስ ግን ስልክ ላይ ቁጭ ብሎ ነው ያገኘሁት አለች። እና ይሄ የ awareness ማጣት ነው የሚመስለኝ እንጂ ማንም አባት መቼስ ልጁን ምን ያህል damage እያደረገው እንደሆነ ቢያውቅ የሚሰጠው አይመስለኝም። በደንብ topic ወስደን እናወራለን። Awareness is really important ነው እና ቤታችን ከቤት ነው ደግሞ የሚጀምረው። Starts at home, yeah, I agree with you ሚያዬ። Starts at home፣ ከቤታችን ጀምረን እንደ እነ ቢንዬ አሁን እንደ አሌክሶ you guys need to have እንደዚሁ አይነት page ኦች ያስፈልጓቸዋል። ሰዎችን እየሰበሰባችሁ encourage ማድረግ፣ ወንድ ከወንድ ሲሰማ ይሻለዋል ከሴት ከሚሰማ ማለት ነው። Because more እናንተ like tone ኣችሁም የሴት more emotional ነን እኛ ስናወራም አናቅበትም አንዳንድ ጊዜ መናገርም እና ሴቶች ደግሞ እናቶችን ብትሆኑ ማለት ነው ወንዱ አባት አልተረዳኝም ብላችሁ don't be discouraged። እንዳልኳችሁ ነው የተፈጥሮ ልዩነት። እሺ እኛ የምንቀበልበትና እነሱ የሚያዩበት መንገድ የተለያየ ስለሆነ ነው። ስለዚህ በተቻለ መጠን address ስታደርጉም አንተ አይንህ አያይም እንደ ይኸውልህ እንዲህ እየሆነ እንዴት አታይም ብላችሁ ስትሉ ትንሽ little bit እንትን ነው፣ harsh ነው like ነው እና with that tone ኣችሁን ዝቅ አድርጋችሁ respectfully ግን ያው እያየው እኮ ነው፣ እያየ እኮ ነው፣ እንደሚሆን እኮ እያወቀ ነው እንላለን። ግን አለመረዳት በቃ አልገባውም። ሲገባቸው ደግሞ መጀመሪያ አንድ እናት ስትነግረኝ ልክ ከተነጋገርን በኋላ እና በደንብ ከገባው በኋላ ማለት ነው ባለቤቷ እሱ ብሶ ቁጭ አላለች። በቃ እሱ ብሶ ቁጭ አለ ልጁን ለመርዳት ማለት ነው። እና ልጅቷ በሚገርም ሁኔታ ውጤት እያሳየች ነው ስትለኝ I'm so happy። Of course እግዚአብሔር መልካም ነው። እነኛ አባቶች really awareness ቢኖራቸው እኔ ብቻዬን አልችልም። እኔ እዚህ ጋር 2 ቀን ብቻ ነው የምመጣው፣ ማክሰኞና ሐሙስ እዚህ ጋር አውርቼ ነው የምወርደው። ግን we need to create that awareness በየተኬድበት ቦታ ሁሉ ማለት ነው። በሄድንበት በቤተ ክርስቲያን ሊሆን ይችላል፣ አባቶችን ልናገኝበት በምንችለው ቦታ ሁሉ ልክ ያልወጣች እናትን ለመርዳት የምንሄደው ማይል ለወንዶቻችን ለአባቶችም ለባሎቻችንም እንደዛው awareness ኡን create ማድረግ አለብን ማለት ነው። ባይሰማ ደግሞ video tape አድርገው አሁን ለምሳሌ እዚህ ጋር ቁጭ ብለው ላይሰሙ ይችላሉ። ትዕግስት የላቸውም። ማኪ እንዳለችው ትዕግስት የላቸውም አብዛኛዎቹ in and out ነው። So ለዛ ከሆነ ደግሞ we can screen record አድርገን እንዲሰሙ ማድረግ፣ ካልሆነ please give my number፣ ቁጥሬ መስጠት ትችላላችሁ ለእነዚህ አባቶች። Really I'll take time and explain why we do የምናረገው ለምንድን ነው የሚለውን ነገር በደንብ explain ማድረግ እንችላለን እና with respect ማለት ነው። አሌክስዬ welcome የኔ ጌታ።
እንዴት ናችሁ ሰብሌ?
እግዚአብሔር ይመስገን። On time መጣ። ስለ አባቶች ስናወራ።
እንዴት ናችሁ? በጣም እንዴ ትዕግስት የለም ምናምን እያላችሁ ቁጭ ብላችሁ በቃ እኛን ታሞናላችሁ። ኧረ ተው ግድ የላችሁ። ሰብሊ በጣም በመጀመሪያ አንቺን በጣም በጣም ከልቤ ላመሰግንሽ እፈልጋለሁ። በእውነት በጣም ልዩ ነው። በጣም የምናስበውን የነበረውን ነገር ነው እና እየተናገርሽ ያለሽው ብዙ ነገር ለእናቶች ብዙ awareness ኡን እየፈጠርሽ ነው ያለሽው። ልጆቻችን የኔ የአንድዬ የ almost ወደ 6 ዓመቱ እየሄደ ነው፣ ግን በጣም በሚገርም ሁኔታ ለውጥ እያመጣ ነው ያለው። ደስ የሚል ለውጥ። ለምን አመጋገቡን፣ መድኃኒት አወሳሰድ፣ everything በቃ እና ይሄ በጣም ልዩ ነው። በቃ እናቶች በጣም በትኩረት ሰጥተው እናቶች ብቻ አይደሉም። እኔ ልጄ እኮ ነው ለምንድን ነው ጥዬ የምጠፋው ልጄን? የት ነው ጥዬ የምጠፋው ልጄ? ልጄ የራሴ አምሳያዬ ነው። በቃ እኔ ነኝ። ልጄ ማለት እኔ ማለት ነኝ። በቃ ለልጄ ደግሞ መሆን ያለብኝን ነገር ሁሉ እሆናለሁ። አይደለም 2 ሰዓት 3 ሰዓት 1 ሰዓት 24 ሰዓቱንም ሁሉ ቁጭ ብዬ ለልጄ ባድር እሱ ጤና ሆኖልኝ ተሽሎት ለውጥ እያመጣልኝ ከሄደ ምንድን ነው መስዋዕትነት እኮ የምንከፍለው እኮ ለልጆቻችን ነው። አሁን ያሉ እነሱ ናቸው። በቃ almost እኛ እኮ እየሄድን ነው። ስለዚህ ለእነዚህ ልጆች የተቻለውን ያክል መስዋዕትነት ከፍሎ የሚኮነውን ነገር ቢኮንላቸው ምን አለበት? አባቶች ብዙ ጊዜ አልባሌ ቦታ እኮ ይመሻል አይደል እንዴ? ከማይሆኑ የማይሆን ነገር ተይዞ የተለያዩ ቦታ ይመሻል አይደል እንዴ? መጠጥ የሚጠጣል፣ ሌላም ቦታ ይኬዳል እኮ። ልጆቻችንስ እዛ ጋር ቁጭ ብለው እኛን የሚጠብቁት ልጆቻችን፣ ሊያውም በእንደዚህ አይነት case የተያዙ ልጆች ያሉን ወላጆች የበለጠ ትኩረት ልንሰጥ ይገባል። ያለንን ነገር ሁሉ ከልጆቻችን ጋር ቁጭ ብለን ልናሳልፍ ይገባል። እኔ ልጄ ሁለ ነገሬ ነው እንዳልኩሽ፣ በቃ ሁለ ነገሬ በምንም የማልደራደርበት፣ በምንም ነገር በቃ አብሬው መሆን ያለብኝን ነገር ሁሉ መሆን ከተገባኝ የኔን ህይወት ለሱ ሰጥቼ እሱ ደህና ሆኖልኝ ቢያልፍ ደስታዬ ነው። በቃ ሁለ ነገሬን ሰጥቼው የሚገጠም ቢሆን ከኔ የውስጥ ተወስዶ እሱ ቢገጠምለትና እሱ ቢሻለው እኔ የእሱን ቦታ ቢይዝ እኔ ደስተኛ ነኝ። ለእኔ ልጄ ለምን የሚያድግ ልጅ ነው። እያየሁት እንደዚህ ሲሆንብኝ ደህና የነበረ ልጅ ክትባት ከወሰደ በኋላ እንደዛ ሲሆን እስቲ ምንድን ነው አስቢው። ከዚህ ይሄ ብዙ ነገር ልታደርጊበት የሚገባ ልጅ ነው። ሰይጣን ነው። እግዚአብሔር ይሄን አያደርግም። እግዚአብሔር መልካም ነው። እግዚአብሔር መልካሙን ሁሉ ነው የሚሰጠን። ሰይጣን ግን በትክክል ስራውን እየሰራ እንዳለ የሚያሳይ ስራ ነው ልጆቻችን ላይ እያየን ያለ ነው። የሰይጣን ነው። በቃ ሰይጣን እኛን ሲያጣ ልጆቻችን ላይ ነው ሄዶ የሚያርፈው። ስለዚህ ምንድን ነው ትልቁ ነገር? ልጄን እኔ አይቼዋለሁ። ምን ሲበላ የበለጠ እንትን እንደሚሆን፣ ምን ሲበላ ደግሞ እንደሚነሳበትና ወደ ሌላ ህመም ውስጥ እንደሚከተው አይቼዋለሁ። ስለዚህ ያንን ተከታትለን ለልጆቻችን እንዲድኑልንና ለውጥ እንዲያመጡልን ማድረግ ያለብን እኛ ወላጆቻችን ነን። ነገ ሄደው ሄደው እነዚህ ሰዎች 18፣ 20፣ 30 እያለ ሲሄድ ምን ሊሆኑ እንደሚችሉ ማሰብ ነው። እዚህ ጋር ሆነን ዛሬ ያገኘነውን ነገር፣ ያልተፈቀደውን የተከለከለውን ነገር እየሰጠናቸው ልጆቻችን ከሄዱ ነገ እኮ ለእኛም አደጋ ነው የሚሆኑት ልጆቹ። ስለዚህ ዛሬ ግን ላይ ሆነን የምንባለውን፣ አንቺም እዚህ ጋር ቁጭ ብለሽ እኮ ስራ አለሽ፣ ቤተሰብ አለሽ፣ ልጆች አሉሽ፣ ትዳር አለሽ፣ ሁሉን ነገር እኮ እዛ ጋር ማድረግ ትችያለሽ። ትተሽ ግን ምንም ነገር ሳታገኚ እናቶችን ሰብስበሽ፣ ከተቻለም አባቶች ቢገቡና ለልጆቻቸው ነው። እናቶች ብቻ አይደለም እነዚህ ልጆች ያመጧቸው ወደዚህ ዓለም ላይ፣ ስለዚህ አባቶችም አሉ። የበለጠ ደግሞ አባቶች ለልጆቻቸው መጨነቅ ይገባቸዋል። ቢገቡና ይሄን ነገር ለልጆቻቸው ምን ማድረግ እንዳለባቸው ቢያውቁ እሰየው ነው፣ ደስ ይላል በጣም። ለምን? ለውጥ ስላለ። እኔ ያኑን ልጄን እንዴት ምን ሳበላው ከአንጋ ሆኜ ምን ሳበላው የሆነ ነገር እንደሚሆን፣ ምን ሳበላው ደግሞ የበለጠ እየተሻሻለ እንዴት፣ ሌላው ቢቀር የሚገርምሽ አንዳንዴ ሳት ብሎን ሰው ጋር ሄደን፣ አሁን አሁን እንኳን በጣም serious እየሆንን ነው። የሆነ የተከለከለውን የማይፈቀደውን ነገር ሲበላ፣ even እንጀራ ሲበላ እንኳን እንዴት እንደሚሆን አይቼዋለሁ። ልጅ ሆዱ ያብጣል። በተከታታይ አየር በቃ ልነግርሽ አልችልም እንዴት እንደሚረበሽ በቃ። እና ያንን ለልጆቻችን መስጠት የማይገባን ነገር መስጠት የለብንም። ያንን ደግሞ ለማድረግ ምን እንስጥ ምን አንስጥ የሚለውን ነገር ይኸው እግዚአብሔር ይመስገን አንቺ እኮ እዚህ ጋር ሰብስበሽ ሰዎች እንዲያታርጉ እንዲያታርጉ እያነበብሽ ሌት ተቀን፣ ይሄ ትልቅ መስዋዕትነት ነው። በጣም ትልቅ አክብሮት ሊገባሽ የሚገባ እህታችን ነሽ እና በጣም ነው የምናመሰግንሽ። ትልቅ እርዳታ ነው እያደረግሽ ያለሽው። እናቶች አይ አይ አንሰማም አይ እንደዚህ ከሚሉ፣ ሰው እኮ የሆነ ነገር ላይም ቁጭ ብሎ ረዥም ሰዓት ያሳልፋል። ስለ ልጆቻችን ግን እዚህ ጋር ቁጭ ብለን የምናዳምጥ የምንጠቀመው እኛ ነን። እናት ለልጇ ምን መሰል ብዙውን ጊዜ የምታሳልፈው እናት ስለሆነች፣ አባት ምናልባት ስራ ሊሰራ ይችላል። Of course እናትም ትሰራለች፣ ግን የበለጠ more ትኩረት ሰጥታ care አድርጋ ከልጇ ጋር የምታሳልፈው እሷ ናት። ገብታ እዚህ ጋር ብታዳምጥ የምትጠቀመው እሷ እናት ልጇ ይጠቀማል። በቃ ስለዚህ ማንም ወላጅ ደግሞ ልጁን ወልዶ እንዴ ይሄ እንዴ እኔ ልጄ ከነ ምናምኑም ለምን እንደዚህ ከነ ምናምኑ ሆኖ ለምን አይኖርልኝም ከኔ ጋር ለውጥማ ካመጣልኝ ደስታዬ ነው። ግን ያ ደግሞ ለእኔ ጸጋዬ ነው፣ እግዚአብሔር የሰጠኝ ጸጋ ነው። ስለዚህ ይሄ ስለሆነ እናቶች እየገባችሁ ገብታችሁ ራሱ እያዳመጣችሁ tap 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 እያደረጋችሁ ለሌሎች share እያደረጋችሁ ይሄንን ነው በቃ ትልቁ ነገር ማዳመጥ። ከዛ ደግሞ ለሌላው ሌላውም ይመጣል እንደዚሁ awareness ኡ እየተፈጠረ ልጆቻችን ለውጥ እያመጡ ይሄዳሉ። ሌላው ቢቀር ትንሽ እያደጉ ሲሄዱ ራሳቸውን ማወቅ በራሱ ትልቅ ነገር ነው። ራስን ማወቅ፣ አንድ ልጅ ራሱን አውቆ ሲወጣ ሲገባ ሲወጣ ሲገባ ያ ትልቅ ነገር ነው። ማገናዘብ፣ ምን ማድረግ አለብኝ፣ ልብሱን፣ አለባበስ፣ አመጋገቡን፣ ወጥቶ መግባት፣ የቱ ነገር እንደሚጎዳው የቱ ነገር እንደሚጠቅመው ማወቅ በራሱ ትልቅ ነገር ነው። ይሄ ትልቅ ለውጥ ነው፣ ይህን ማወቅ በራሱ። ስለዚህ ይህንን ደግሞ ሊያውቅ የሚገባው እንደዚህ ገብተን ስናዳምጥና ጥሩ ነገር ስንቀስም ለልጆቻችን more የበለጠ ማድረግ የሚገባንን ነገር እያደረግን እንሄዳለን። ሰብልዬ ተባረኪ። በጣም በጣም ነው። እኔ ሰኒ ያው ታውቂያለሽ፣ አን እየገባች ሁሌም በደንብ ነው የምትከታተለው። አብራሽ ነው ያለችው ሁሉን ነገር እሷ ራሱ እንደውም ብዙውን ከአንቺ እየተማረች እየመጣች ለእኛም ታስተምረናለች እና የራሱ ትልቅ ለውጥ ነው። እኔም ደግሞ ባገኘሁት አጋጣሚ ደግሞ አለው ይኸው እየገባው አዳምጣለሁ እና አባቶች ትዕግስት አላቸው፣ ትዕግስት የላቸውም እንዳትሉ እህቶቻችን አደራችን ልል ነው። አመሰግንሻለሁ ሰብሊ። እዛ ጋር ያላችሁትንም ሁላችሁንም ጊዜያችሁን መስዋዕት አድርጋችሁ ለልጆቻችሁ በማሰብ ነው እና ገብታችሁ እዚህ ጋር አዳምጣችሁ ተግባራዊ ስታደርጉ የተነገራችሁን ነገር ልጆቻችሁ more ይጠቀማሉ። ግድ የለም እስቲ አዳምጡና ግድ የለም አትጎዱም እኮ። ለልጆቻችሁ ሂዱና 2 ቀን 3 ቀን የአንድ የተባለውን ነገር እስኪ አድርጉላቸው፣ ለውጡን ታዩታላችሁ። በተለይ ደግሞ እየሄደ እያለ እያለ ወር 2 ወር more ለውጥ እያያችሁ ነው የምትሄዱት። ስለዚህ ስትገቡ ለዚህ ሌሎችም እንዲያዳምጡ ብዙ የተቸገሩ ብዙ የተጨነቁ እናቶች አሉ በየቤቱ። Tap tap እያደረጋችሁ እየነገራችሁ ይህን ፕሮግራም የበለጠ እያዳመጣችሁ ተግባር ላይ አውሉ ነው የምለው። ሁላችሁንም አመሰግናችኋለሁ። ሰብልዬ እግዚአብሔር ይባርክሽ።
Thank you, thank you አሌክስዬ፣ thank you የኔ ጌታ። I know ጀግና አባት፣ ልጁን በደንብ የሚያግዝ አባት ነው አሌክስ።
ሰብልዬ።
ዝም ብሎ አይደለም እዚህ ጋር የሚያወራው። በእውነት ትዕግስት የላችሁም ስንል እናንተን አይጨምርም ትላለህ።
እናመሰግናለን።
እየሰማችሁን እየሰማችሁንማ አናማችሁም ብለን እኮ ነው።
እኔም ለመቀለድ ያክል ነው።
ግን patience ማለት የሆነ ነገሮችን የምናይበት አቅጣጫ ይለያያል። ወንድ ልጅ እኛ ቅርብ ነው፣ ሁሉ ነገራችን ቅርብ ነው። Like ሩቅ አናስብም ማለት ሳይሆን ቅርብ ነን፣ ቶሎ sensitive ነን ነው። ልጆቹንም ስንሰማም እኮ ስለ diagnosis ኣቸው ራሱ ስንሰማ ቶሎ shatter የምትሆነው እናት ነች እና ግን ቶሎም እርምጃም ለመውሰድ እናት ናት ቶሎ ቅርብ። ለምን በቃ ለማዳን የምትሮጠው ሩጫ ማለት ነው። ግን አባትም እንደዛው ነው። Of course ለማዳን ነው ቶሎ ብሎ ያው ኦቲዝም እንደሱ ስላልሆነ ነው እንጂ autism there's no one pill ተሰጥቶት በቃ okay ተፈወሰ ልጅ የሚባል ነገር የለም። It's not a disease እንደምንለው ሁሌ በሽታ ስላልሆነ ማለት ነው። እና ለዛ ነው መሰለኝ ልክ ሞክረው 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 የማይሆን ሲሆን frustrate ይሆናሉ። Like እንዳልኩት ቅድም to protect, defend ምናምን like that's your nature፣ የወንዶቹ ተፈጥሮ እንደዛ ስለሆነ ማለት ነው። እና ያን ነገር ማድረግ ሳይችሉ they feel like a failure እና fail ማድረግ ልጅን እንትን አድርጌ የሆነ ቦታ ደርሳለሁ ብሎ እንግዲህ ሁላችንም ከዚህ በፊትም ስናወራ ነበረ። ይሄንን life እንኖራለን ብለን ማናችንም አላሰብንም አይደል? Autistic ልጅ ወልዳለሁ ብሎ መቼ ፕላን አድርጎ የወለደ ሰው የለም። So life ኣችን just take different route ማለት ነው አይደለ? So ከዛ ያንን process አድርጎ accept አድርጎ you know what, okay, I'm in this life እንዴት አድርጌ maneuver ላድርግ ብሎ ያንን set of mind ማምጣት takes time ለሁሉም ሰው ማለት ነው። Takes time especially ደግሞ I think ለአባቶች little bit more because በደንብ የምናየው ነገርየውን እናቶች ነን። We spend more time ከልጆቹ ጋር። አባት ልክ እንዳለው አሌክስ is away working፣ አብዛኛውን ጊዜ provider ነው አይደል አባት። So he goes out and work። ሴትም ትሰራለች፣ ሴት አትሰራም እያልኩ አይደለም፣ ግን more responsibility የሚወድቀው ወንድ ላይ ነው ማለት ነው ትዳር ውስጥ አይደለ? So when it comes to taking care of family የሚለው ማለት ነው financially። So ለዛ ይመስለኛል እንጂ of course እናንተ እኮ ሲገባችሁ በቃ ገባችሁ ነው። በእውነት እኔ እድሜ ለባለቤቴ እግዚአብሔር አምላክ ይባርከው። እሱ ነው መጀመሪያ በእውነት ስንሰማ you know what ማልቀሱ ይለቀሳል፣ እንደፈለግሽ አድርገሽ የፈለግሽውን አድርጊ፣ ግን ልጁን መርዳት አለብን ብሎ ወደ እርዳታ እንደውም ቀድሞ ፈጥኖ የገባው እሱ ነው ከኔም በፊት ማለት ነው። እና ሲገባቸው ይገባቸዋል በቃ እና they will be willing to help አይደለም መርዳት ብቻ ሳይሆን above and beyond ነው የሚሄዱት ማለት ነው። ሲረዱ ደግሞ ቢንዬ he's perfect example። እዚህ ጋር ሌላው ቢኒ ያለ እዚህ ጋር ልጁ እንዴት አድርጎ እንደረዳ አይታችኋል። እንግዲህ ልጁ ተመርቋል።
በቀደም ለታ እና በስንት ነገር አልፈው እንደሆነ አስባለሁኝ። Of course እንደ autistic mom I know like what autism mom go through, like የሁሉንም ባላውቅ ግን majority of ኣችን have the same kind of life. So ቢንዬ እዚህ ጋር አለክ። Thank you ጌታ፣ you are one of the dad። Topic ኣችን ስለዛ አይደለም ዛሬ። By the way እየገባችሁ ያላችሁ፣ አዲስ የገባችሁ፣ የዛሬ topic ኣችን home schooling ነው። ስለ home school ነው የምናወራው እና ልጆቻችንን ደግሞ እንዴት እንርዳ after school የሚለውን፣ what the pros and cons home school ማድረግ፣ special need home school ማድረግ ይቻላል ወይ ስለሚሉት ነው የምናወራው። መሀል ጥያቄ ተነስቶ ነው ወደዚህ topic ነው። ቢንዬ እንዴት ነህ? Welcome የኔ ጌታ።
እንዴት አመሻችሁ? ደህና አመሻችሁ ወይ?
እግዚአብሔር ይመስገን።
አሌክስ አስደሰተኝ ነው። እንደዚህ እፈልጋለሁ አባቶች እንደዚህ እንዲመጡና I hope he's listening ካለ he's lucky። አሁን 6 ዓመት ሲል ቀናውም ነው እንደዚህ consistent ሆኖ በዚሁ ከቀጠለ ብዙ ታም ያህል በልጁ ላይ እና አባቶች ደግሞ አሉ እኮ like ወደፊትም ስለማይወጡ ነው እንጂ አሉና አሁን እንደ አሌክስም ያለውን ቅዳሜ በቴሌግራም The Father's Shadow የሚል group አለና እና ዮፍታሄ በትረ ሙሴ አለ። የተወሰንን ግን ቢሆንም አሁን እየጨመረ ነው ቁጥሩ። Around 2 o'clock ላይ እና ቴሌግራም group join አድርገው አባቶች እንዲሳተፉ እናንተም ትንሽ spread እንድታደርጉ ብዬ ነው። አሌክስም እንድትመጣ ካለ።
ይሰማል፣ ከታች እየሰማ ነው። Thank you, thank you። ቴሌግራም ላይ ነው።
አዎ።
The Father's Shadow ነው ያልከው?
አዎ፣ The Father's Shadow።
Beautiful name, okay። እሱን እንትን በሉ። ያው ቢልያ ነዘር አንበሳ አባት ነው። Autistic dad፣ autistic ልጅ ያሳደገ አባት። So ሁሌም join ስለምታደርገን እናመሰግናለን። ቢንዬ support ስለምታደርግ obviously, of course ግዴታ ነው፣ የውዴታ ግዴታ ነው። So yeah, thank you so much የኔ ጌታ።
ጄምስ መድረክ በቀደም ዕለትም speech ላይም ብያለሁ step up more እና ሁሉ ቦታ እሄዳለሁ። አባት ቁጥሩን እንደምንም እንገፋና እንጨምራለን። Have to come out.
Yes, ግድ ነው፣ ግዴታ። በቃ በእውቀት ሲሆን ብዙ ነገር ይቀላል። When you do this, like understand አድርገን አንድ ነገርን ስናደርግ it's much easier than ሳናውቅ ማድረግ ማለት ነው። ሳናውቅ የምናደርገው ነገር always በቃ bad። አውቀን ግን ስንገባበት everything becomes easier። ስለ homeschooling ም ዛሬ አሁን ማውራት የፈለግኩበት አንዱን እሱ ነው። Easy ይሆናል በቃ once you get into it፣ ግን በእውቀት ተመርተን ስናደርግ።
በዛ ላይ ደግሞ እኮ አሁን እንደዚህ አይነት ቦታ ስትገቢ አባቶች አሁን ብንመጣና ብናወራ ከሌላ ወላጅ ጋር ስታወሪ like አትግባቢም። እንደዚህ ብታደርገው ልጁን እንደዚህ እንዲያስረዳ ብታደርገው ይልሻል እና the way ልጆቻችን ነገሮች የሚረዱበትን እኛ ነን የምንረዳው።
Exactly, yeah.
እና it's like ለእኔም therapy ነው እንደዚህ ገብቼ ሳወራ እና ስሰማ I mean, ተስፋ የሚሰጥ አለ ሰው ለእኔም ደግሞ በቃ it's my purpose ብያለሁ።
ትክክል፣ yeah። ሁላችንም እንግዲህ purpose ኣችን መሆኑን autistic ልጅ ተሰጥቶን like በህይወት የኖር ነው አትሉም እንዴ እናንተ? Like መጀመሪያ እንደሰማችሁ እኮ በቃ በጣም የሚያሳዝነው like የምትኖሩም ራሱ አይመስላችሁም። I don't know እንደኔ ሆናችሁ ከሆነ ማለት ነው። በህይወት ኖሮም መቀጠልም አይመስልም፣ መቀጠል የሚቻልም አይመስልም ነበረ። ግን ለምንድን ነው በህይወት ቆይተን የኖርነው? Why are we here? Why the kids are still here and thriving, right? Somehow they're doing amazing. እነሱም እኛም እየኖርን ነው። So there is a reason why. ሁሉም ሰው መቼስ በምድር ሳላችሁ መከራ አለባችሁ ይላል የእግዚአብሔር ቃል። በምድር ሳለን መከራ አለብን። በቃ የሁላችንም መከራ የተለያየ ቢሆንም ማለት ነው። So የምናልፍበት ነገር አለ፣ ግን we are still here, so there is a purpose in life ማለት ነው። እና ልጆቻችን እዚህ ጋር ብዙ መንገድ ሲያልፉ ከኔ ልጅ ከኔ ያነሰ ልጅ አላት ትማራለች። እኔ ደግሞ ከቢንዬ እማራለሁ። ወንዶች ልጆች ናቸው የኔ። ሴት የወለደች ደግሞ ከሴት ልጅ ሁሉንም ነገር እርስ በርስ እየተቀባበልን Really እንዳለው ነው። ሌላ neurotypical የወለደች እናት ወይ አባት they will never understand እኛ የምናልፍበትን መንገድ። በቀደም እየሳቅን ነበር፣ ዛሬም እንዲሁ ስናወራ ነበር ከአንድ ጋር። So like, oh, ዛሬ bathroom ኡን flush አደረገ እኮ፣ ዛሬ he wipe his butt and then he wash his hand እኮ ታጥቦ ወጣ። ደግሞ bathroom ሲጠቀም እኮ በር ዘግቶ ነው የተጠቀመው ዛሬ ምናምን ስንል ስንት ዓመቱ ነው ሲባል 10 ዓመት፣ 11 ዓመት። እንዴ ታዲያ what's big deal ነው የሚባለው። Like እንዴ 10 ዓመትማ he should do that እንዴ ምናምን። ለ autistic mom ግን guess what, that's big deal ለእኛ ማለት ነው። So only autism mom understand or autism parents understand what እኛ የምናልፍበትን each other. When it comes to education ም እንደዛው ነው። Like ትምህርት ቤት ሄደው ያስተምሯቸዋል። The way they learn is different. የእነሱ የአቀባበል ትምህርትን አቀባበል የተለየ ነው ያላቸው። እንኳን አይደለም ኦቲዝም ቀርቶ neurotypical ኦቹም ራሳቸው ከልጅ ልጆች ይለያያሉ። Each kid is different። እኔና እናንተም the way we understood each other is different, right, when it comes to education. እና እንዴት አድርገን ነው ያንን ችሎታቸውን ወይንም ደግሞ ያን የተደበቀ way of learning እንዴት አድርገን ነው የምናወጣው ከልጆቹ እና የምናግዘው የሚለውን ነገር። ኤደን mute አድርጊ አንድ ጊዜ please። Thank you. እንደዛ discuss እናደርጋለን ማለት ነው። ዛሬ ስለ homeschooling ነው የምናወራው። እያለፋችሁ ድንገት እየገባችሁ ያላችሁ እህቶች ወንድሞች፣ እዚህ ላይ ስለ autism acceptance and awareness ነው የምናወራው። So autism በሽታ አይደለም። በሽታ ብላችሁ address የምታደርጉ ካላችሁ please correct that. So ምን እንደሆነ ስለምናወራ ብዙ ጊዜ እዚህ page የመጣችሁ ተቀላቀሉ፣ ተማሩ፣ ብዙ ነገር ታተርፉበታላችሁ። እንዴት ልጆቻችንን ደግሞ handle እንደምታደርጉ፣ okay፣ በ community ውም በምኑም እንዴት ልትረዱን እንደምትችሉም እነግራችኋለን ማለት ነው። ስለዚህ የመጣችሁ join እያደረጋችሁ ያላችሁ thank you so much፣ ተባረኩ። Copy link አድርጉ እሺ guys፣ still 500 ነው። We're not gonna start talking about it until 10, at least 5 ደቂቃ ምናምን ይኖረናል። Please copy link አድርጉ፣ ሰው ይግባና በደንብ share ነው የሚባል copy link፣ yeah, copy link share ምናምን አድርጉና ሰዎች ይግቡና ይስሙ። እንዴት አድርገን የስድስተኛ ክፍል ተማሪ ስሙን መጻፍ አይችልም ወይ ደግሞ ከ A እስከ Z ነው የሚያውቀው ብለው ሰዎች ሲነግሩ just ሲነግሩኝ በጣም breaks my heart። ልጆቹ they can do more than that. These kids are smart ናቸው። Okay guys፣ ስለዚህ እንዴት አድርገን እንርዳቸው የሚለውን we can talk. Homeschooling is not for everybody፣ ግን ልጆቹን ባገኘው አጋጣሚ ደግሞ መርዳት እንችላለን። There is a group called Homeschool Angels የሚል ቴሌግራም group አለ። እዛ ላይ join አድርጉ። እዚህ ጋር ኮፒ እናደርጋለን እንትኑን link ኡን። Or እንደገና ደግሞ I Speak Autism የሚልም የቴሌግራም group አለ። በጣም ብዙ information ልታገኙበት የምትችሉ ልጆቻችሁን እንዴት አድርጋችሁ care እንደምታደርጉ፣ ኦቲዝም ልጅ ያላችሁ or ደግሞ any special need ያላችሁ እናቶች እንዴት አድርጋችሁ ልጆቻችሁን handle እንደምታደርጉ በጣም ብዙ information ያለበት page ነው። I Speak Autism ከምትሰሩበት የወጥ ድስት የምትሰሩበት ጀምሮ እስከ ሻምፑ እና conditioner and toothbrush or ደግሞ ልብሳቸው የምታጥቡበት ሳሙና ጨምሮ ሌሎች ሌሎችም የሚበሉበት ሳህን፣ ኮዳ የሚጠጡበት ውሃ የሚጠጡበት ኮዳቸው or whatever የውሃ መያዣቸው plus እንዴት አድርጋችሁ የተለያዩ ነገሮች አሉ እዛ ላይ ብቻ including supplements እና stuff like that ማለት ነው። እና ግቡና check አድርጉት። It's very well organized። ልክ የሆነ ሱቅ ገብታችሁ aisle ውስጥ እንደፈልጋችሁ እንደምታገኙት ነው። Everything is very well organized። Join አድርጉ ያላረጋችሁ ትጠቀሙበታላችሁ። We don't benefit anything። ከዚህ በፊትም ተናግሬ ያውቃለሁ። Benefit የምናደርገው ምንም ነገር የለም። This is fully like pure የሆነ willingness ባለው heart ነው እዚህ ጋር እየሰራን ያለው። I am autistic mom. I have 10 year old autistic son አለኝ እና እንዴት ተረድቶ እሱ እዚህ ጋር እንደደረሰ ስለማውቅ ያችም እናት ያልገባት እናት ካለች ምን አድርጋ ልጇን እንዴት አድርጋ recover ልጁ እንደሚያደርግ ነው የምናስተምረው እዚህ ጋር የምንመካከረው የምንማማረው ማለት ነው። የኔ ልጅ still young ነው ገና፣ he's 10, right? So ከኔ ahead የሄዱ ብዙ እናቶች አሉ ትልልቅ ልጆች ያሏቸው። We want to learn ከእናንተም join አድርጉ። እዚህ የራሳችሁን experience እና information ንገሩን።
ውብናት፣ ውብናቴ አንቺ አዲስ ነኝ ስትይ ሰምቼሻለሁ። Please ቴሌግራም group ላይ join አድርጊ፣ DM አድርጊኝ በውስጥ መስመር። እሺ የኔ እናት፣ if you are autistic mom, we have a lot to offer። እሺ ብዙ ነገር ለልጅሽ ልታደርጊ ትችያለሽ። እሺ አንዬ please if you can copy paste አድርጊ እዚህ ጋር ቴሌግራም group ኡን ይዛ መታ ኮፒ ታደርግላችኋለች። አንዬ if you can please copy paste አድርጊና ሰላም በይን በዛው። ውብናት please በውስጥ መስመር DM አድርጊኝ። እሺ የኔ እናት። Okay አኒ ይዛ ትመጣለች። እስክትመጣ ድረስ copy link አድርጉ። There's a lot to offer። እዚህ pass by እያረጋችሁ እያላችሁ እንግዲህ ያው scroll ስታረጉ ቲክቶክ ላይ scroll ስታረጉ እየገባችሁ ያላችሁ እናቶች፣ እህቶች፣ ወንድሞች autistic ልጆች ያሏቸው እናቶችን የምታውቁ ከሆነ or ራሳችሁ ደግሞ autistic parent ኦች ከሆናችሁ please join this እንትን ማነው ቲክቶክ page, okay, join አድርጉ። በጣም ብዙ information ሰጣችሁ እንችላለን፣ እንዴት አድርጋችሁ ልጆቻችሁን recover እንደምታደርጉ ማለት ነው። Autism is not death sentence አይደለም። ልጆቹ በሽታም አይደለም። የአንድ pill ሰጥታችሁ የምታድኗቸው አይደለም። Or ደግሞ አይጋባምም። Autism is not contagious። ያልወለዳችሁ ካላችሁ የሁለተኛ ልጅ ወይ ሶስተኛ ልጅ ስትወልዱ autistic ይሆናል ብላችሁ የፈራችሁ ካላችሁ there are things you can do to prevent that ማለት ነው። We can talk about that, it's preventative ነው ማለት ነው። Okay, if ከሆኑብን ልጆቻችን we have a way to recover ለማድረግ። Level 3 ነው የተባለ ኦቲዝም አይ የኔ ልጅ ተስፋ የለውም ብላችሁ የተቀመጣችሁ ካላችሁ በጣም ብዙ ተስፋ አለ። Please join this ቴሌግራም group, I mean ቲክቶክ group። ቴሌግራሙንም post እያደረገች ነው። Follow አድርጉ፣ DM አድርጉኝ ሌሎቻችሁ ማውራት የምትፈልጉ ማለት ነው። I don't charge anything፣ ነፃ service ነው። ምንም በየትኛውም አቅጣጫ ቲክቶክም ላይ ይሁን በቴሌግራም ብትመጡ በስልክም ብትደውሉልኝ we don't charge anything, so this free service ልጆቻችሁ እንዴት heal እንደምታደርጉ የምንማማርበት page ነው ማለት ነው። ዛሬ ስለ homeschooling ነው የምናወራው። በየ Tuesday እና Thursday, Tuesday and Thursday 9 PM Eastern Time, 9 PM Eastern Time ላይ እንገባለን። Every Tuesday and Thursday join አድርጉ። Every time ስንገባ different topic ይዘን ነው የምናወራው ልጆቻችንን ባማከለ ማለት ነው። Autistic ልጆችን in general child ልጆችን ማሳደግ በሚለው ያዙት። Because ብዙዎቻችሁ ትጠቀሙበታላችሁ። These days neurotypical ልጅን ማሳደግ is really really hard እየሆነ በመጣበት ጊዜ ማለት ነው። Because everything is toxic በሆነበት environment እንዴት አድርገን clear የሆነ ጤነኛ ጤናማ ህጻናቶችን እንዴት ማሳደግ እንዳለብን የምንማማርበት page ነው ማለት ነው። ስለዚህ follow አድርጉ። How do I know that's the level? ዘመናይ ልጅሽ autistic ከሆነ he need to be diagnosed። እሺ diagnose መደረግ አለበት። የልጅሽን primary doctor you can ask፣ ጠይቂ እነሱን፣ ልጄን ማስመርመር ፈልጋለሁ፣ diagnose እንዲደረግልኝ እፈልጋለሁ ብለሽ ጠይቂ፣ developmental pediatric ጋር እንዲልኩሽ ማለት ነው። Okay, እዛ ከላኩሽ በኋላ እነሱ የራሳቸው እንትን አለ፣ diagnosis criteria አለ። ስለዚህ በሱ diagnose አድርገው ይነግሩሻል ማለት ነው። Level ኡ level እዚህ ጋር ነው፣ level ምናምን። Level 3 ማለት በጣም ብዙ እርዳታ የሚያስፈልገው ማለት ነው። Level 2 ማለት moderate የሆነ እርዳታ የሚያስፈልገው ማለት ነው። Level 1 minimal፣ በጣም minimal or like በጣም ትንሽ የሆነ እርዳታ የሚያስፈልገው ማለት ነው። ስለዚህ based on need ነው ማለት ነው። Based on የልጆቹ need ነው level የሚያደርጓቸው ማለት ነው። But that doesn't mean anything, okay? It doesn't matter. Level 16 የሚበሉት level 17, level 1 or ምናምን it doesn't really matter. By the end of the day ልጆቹ ከተሰራባቸው they can lose that diagnosis፣ እንትናቸውን lose ማድረግ ይችላሉ። ስለዚህ please don't worry about the leveling። ግን Diagnose የምታስደርጊው for the sake of treatment ነው ማለት ነው። እሺ፣ ለ treatment or ደግሞ ለ therapy ያስፈልገዋል። በተለይ ABA therapy ምናምን የሚባለውን ለማግኘት ማለት ነው። በተረፈ ምግብ ነው። ምግብ ምግብ ምግብ። እሺ፣ ስለ ምግብ እናወራለን። ዛሬ ግን topic ኣችን እሱ አይደለም። Hi አንዬ፣ ሰላም በይንና let's just go to our topic። Hi አንዬ፣ እንዴት ነሽ?
ሰላም ሰብልዬ፣ ሁላችሁም ከላይም ከታችም ያላችሁ በር ላይ ቆማችሁ ልግባ አልግባ የምትሉ እባካችሁ ግቡና አዳምጡ። እኔ በጣም ደህና ነኝ ሰብልዬ። I missed you.
I missed you too. I miss that. በር ላይ ያላችሁ ግቡ please። By the way, copy link በደንብ አድርጉ guys, because TikTok is telling me visibility እንደሌለው ነው የሚነግረኝ። I don't know why የሆነ restriction አለው መሰለኝ። There is no visibility ነው የሚለው። So just copy link አድርጉ እሺ guys።
ለእኔም እንደዛ እያለኝ ነው እና ይሄ የምንማማረው ነገር ሳይቋረጥብን በፍቅር በሰላም እውቀታችንን ሸምተን እንድንወጣ እባካችሁ ሁለት የስሜት ህዋሳቶቻችን ማለትም ጆሯችን እያዳመጠ እጃችን ደግሞ tap ማድረግ ይችላል። ስለዚህ እባካችሁ tap tap አድርጉ። ከዛ copy link እና subscribe እያደረጋችሁ ላልሰሙ እናሰማ፣ እኛ እናዳምጥ፣ note እንያዝ። በቃ ይሄ ነው። አለዚያ እንትኑ እዘጋለሁ እያለ እየሰጠን ነው እና አሁን 50,000 እስክንገባ ድረስ አትጀምሪም ሰብሊ። 44,000 ላይ ነን። 50,000 ስንገባ ትጀምሪያለሽ። እሺ topic ኡ።
Okay፣ እሺ፣ tap tap አድርጉ guys please።
ከዛ ሁላችሁም
እሺ።
Thank
አንዬ thank you የኔ እመቤት ተባረኪ። Yes, tap tap አድርጉ። ደጅ ላይ ያላችሁ ግቡ። እሺ፣ this for everybody። የተለየ ሀሳብ ያላችሁ፣ የተለየ like እኛ ከምንለው ውጪ ሀሳብ ካላችሁም ግቡና እንነጋገር። You know what, ወይ ታሳምኑናላችሁ ወይ እናሳምናችኋለን። ከሁለት አንዱ ማለት ነው። Or ደግሞ ላለመስማማት ተስማምተን እንለያያለን ማለት ነው። እሺ፣ ማንም everyone is welcome in this page። ሁላችሁም በተለይ autism parent ኦች ሁላችሁም you are welcome። እሺ፣ and no question፣ እዚህ ላይ የምትጠይቁት ጥያቄ ትንሽ ነው ትልቅ ነው የሚባል ጥያቄ የለም። ሁሉም ጥያቄ matter ያደርጋል። ለሁላችሁም መልስ ካለን እንሰጣለን። መልስ ከሌለን ደግሞ ጠይቀን እንመጣለን። Okay፣ ስለዚህ you all are welcome እዚህ page ስትመጡ ማለት ነው። እሺ፣ እንዝርት ሰላም በይን፣ welcome።
እንደምን ዋላችሁ።
እግዚአብሔር ይመስገን።
ከላይም ከታችም ያላችሁ ሁላችሁም እንደምን አመሻችሁ። እኔ የገባሁት ያው maybe ታውቁ ይሆናል በየአመቱ የእናቶች ቀን አዘጋጃለሁ። የእናቶች ቀን dinner እና ሌሎች የማደርጋቸው ነገሮች አሉ። ግን አሁን point ኤ እንደው ስለ ኦቲዝም ስናወራ ሁል ጊዜ ስሰማችሁ እንዲሁም ከማውቃቸው ሰዎች እንዲሁ በአጠቃላይ ምን ያህል ከባድ እንደሆነ ለእናት ለቤተሰብ ይሰማኛል። ጤነኛ ልጅ ይዘን እንኳን እንዴት ከባድ እንደሆነ ልጅ ማሳደግ በአሜሪካን ሀገር በጣም ከባድ ነው። ያው ሁላችሁም እንደምታውቁት ረዳትም ስለሌለን system ኡም ደግሞ እኛ በማሳደግ በምንፈልግበት መንገድ ስለማይረዳን ያከብድብናል እና በዛ ላይ ደግሞ autistic የሆነ ልጆች ያላቸው parent ኦች ደግሞ ምን ያህል እንደሚቸገሩ ይገባኛል። ግን ብዙዎቹ ጠንካሮች ናቸው። ተቀብለውት እንደውም ከሌላው normal ልጅ ካለው ደስተኛ የሆኑ ብዙ አያለሁኝ እና እግዚአብሔር መቼስ ጥንካሬውን ይሰጣል። አንድ ነገር ሲያመጣ ብቻውን አያመጣም። Anyway እንደው ለእናቶች ቀን አንድ ማድረግ የምፈልገው ነገር አለ ይሄን በተመለከተ እና ከእናንተ የተሻለ ደግሞ ይሄንን ሊያግዘኝ የሚችል ሰው የለም እና አንደኛ awareness ኡንም ለመፍጠር በዛ ቀን ይሄም ደግሞ ትልቅ topic ነው ልንወያይበት ባገኘነው አጋጣሚ ሁሉ ከእናቶች ጋር ልንወያይበት የሚገባ ነገር ነው። ወደፊት እንዲመጡ እንዲማሩ፣ እንዲጠነክሩ ብዙ ነገር benefit አለው ይሄ መነጋገሩ እና ሰብል እንደው ብታግዥኝ በዚህ በ autistic ዙሪያ እንደው the worst case የምትይውን ብትጠቁሚኝ በጣም ደስ ይለኛል።
አንድ መስራት የፈለኩት ነገር ስላለ ነው እና ይህንን ለማለት ነው። በውስጥ message እልክልሻለሁ ስልክ ቁጥሬን እና እናወራለን። ይሄንን ለማለት ነው። አመሰግናለሁ።
Thank you. Sure, Enzert, we can talk. Yes. Yeah, እኔ በጣም like ከ awareness ኡም awareness ማድረግ እንዳለ ነው። ሁሌም it's very important። በቃ by the way autism, autistic children, are very normal ናቸው። Normal children ናቸው። Are very normal. Yes, do they have የሚሄዱበት እንትን አለ ወይ? Yes, neurodivergent and autistic በሚባሉ or neurotypical or neurodivergent በሚሉት address ብናረጋቸው ነው እኛ የምንፈልገው እንደ autistic parent ማለት ነው። Because the children are not sick, not medication የሚያስፈልጋቸው or ደግሞ በሽታ ነገር አይደለም። So with some kind of environmental changes ልጆቹ recover ማድረግ ይችላሉ ካሉበት ነገር ማለት ነው። እና so I just wanna put that out there. Yes, struggle አለ of course, like neurotypical ያሳድጉም struggle ያደርጋሉ። In general time አሁን ያለንበት ጊዜ that's just how it is። ግን ያው ሁሌ እንደምንለው የ autism mom, she's strong። እግዚአብሔር ጸጋ አብዝቶላት ነው። ማንም መቼስ ብረት ሆኖ የተፈጠረ የለም። ማንም ደግሞ እንጨት ሆኖ አልተፈጠረም። ሁላችንም ሰዎች ነን። ግን እግዚአብሔር መልካም ነው። እነኚህ ልጆች ሲሰጠን ጸጋ አብዝቶልን ነው። እግዚአብሔር ስም የተባረከ ይሁን። እኔ whatever አንቺ በዚህ በዚህ ብለሽ የምትይ ከሆነ፣ community የሚጠቅም ከሆነ፣ awareness create ማድረግ ከሆነ I'm available። በውስጥ መስመር you can DM me, we can talk. I think Mother's Day is in next year, May ነው ይመስለኛል። So የአሁኑ አመት obviously አልፏል። So yeah, we can discuss እና ማውራት እንችላለን። ምን እንደምታደርጊም የዛኔ ትነግሪኛለሽ። I'm sure ምን አይነት dinner እንደምታቀርቢ አላየውሽም። I'm sorry. So we'll talk anyways በውስጥ መስመር if you will.
እሺ፣ thank you፣ አመሰግናለሁ። አደርጋለሁ። ያው በየአመቱ ሶስት ሰዎች፣ ሶስት እናቶችን award አደርጋለሁ በእናቶች ቀን dinner ላይ አርአያ የሚሆኑ እናቶችን እና
እሺ። I can recommend you a couple of them if you are willing. There are a lot of ከዚህ community ውስጥ በጣም በጣም ለውጥ ያመጡ እናቶች አሉ።
Yes. Please.
ልጆቻቸውን ላይ እየሰሩ እየታገሉ ከብዙ ነገር ጋር ማለት ነው እና there are አሉ። We will talk anyways፣ በውስጥ መስመር ማውራት እንችላለን። Okay.
እሺ፣ thank you።
Thank you። እኔ እናት ስለመጣሽ ደስ ብሎኛል። ተባረኪ።
አመሰግናለሁ።
Yeah, okay። ዛሬ 53,000 ገብቷል። አንያ I think I can start፣ ግን ዘመናዊን ሰላም እንበላትና let's go to our topic። ሁልጊዜ ከ topic በኋላ ነው ጥያቄና መልስ የምናስተናግደው ማለት ነው። ግን ሰላም እንበላት። ዘመናዊ ሰላም፣ welcome።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን አላ የኔ ልጅ ምንድን ነው I mean ጥያቄ ነገር መጠየቅ እችላለሁ?
Of course, yes ዘመናዊ።
ምግብ የኔ ልጅ ምግብ በደንብ አትበላም እና የምትበላውም በቃ carb ነው። እነዚህ ፒዛ በቃ ዳቦ ምናምን ነው እንጂ ሌላ ነገር እሺ ብላ አትበላም። በጣም ነው የምታስቸግረኝ እና ሲርባት ትበላለች ምናምን ይባላል። እሞክራለሁ ግን አትበላም እና ሰውነቷም እየቀነሰብኝ ይመጣል። እንደዛ ደግሞ ዝም ስላት እና Yeah.
Autistic ነች? እሺ። Autistic ስንት አመቷ ነው?
3 አመት ከምናምን I mean እንግዲህ እንደዛ መሰለኝ ማለት ብለዋታል። ለመቀበልም ያው ትንሽ ከብዶኝ ነበር። አሁን አሁን ግን research ምናምን እያረኩኝ ትንሽ ወደ ማመኑ እየሄድኩ ነው እና
Yeah, it's okay. There is a grieving moment አለ። ሁሌም እንደምንለው take your time, okay። ሁላችንም ፕላን አድርገን እዚህ ውስጥ አልገባን፣ ቅድም እንዳልኩት ማለት ነው። የአንቺ የራስሽ grieving process አለው። ገባሽ? ይሄን ነገር እንዴት ነው ወዴት ነው ጠይቂ። እግዚአብሔር መልካም ነው። አንቺ በሚገባሽ ቋንቋ ደግሞ እግዚአብሔር ይነግርሻል why something is happening, okay። ግን I'm glad ልጅቷን ወደ መርዳት ግን ስለመጣች ደስ ብሎኛል። Because አንዳንዴ እዛ ውስጥ እንቆይና የልጆቹ የሚረዱበት ጊዜ እንዳናረዝም ማለት ነው እና አሁን ለምንድነው ማትበላው? ስለ picky eaters ናቸው obviously እነኚህ ልጆች አደለ? Normally they don't eat like እንደ neurotypical ኦቹ እሺ ብለው ያገኙትን ነገር አይበሉም። ብዙ sensory issue አላቸው። እሱንም እና በደንብ እናወራለን። ጥያቄሽን እመልስልሻለሁ። ሰዓት ስለሄደ አሁን ስለ topic ኣችን ስለ ዛሬ topic እናውራና I'll answer you. If you want one to one እንዳወራሽ ከፈለግሽ ደግሞ you can DM me እንትንሽን፣ እሺ፣ ቁጥርሽን so I can call you ማለት ነው።
ሰብለናታ ሰብለነሽ የምታወሪው?
እህ።
Okay, እሺ፣ thank you.
Okay እኔ እናት። Okay, so ዛሬ የምናወራው ስለ home schooling ነው ማለት ነው። ብዙዎቻችሁ ጀምራችኋል home school እያደረጋችሁ። በቀደም የተለያዩ testimony ዎችን እየመጡ ሲነግሩኝ ነበር እናቶች ሰምታችኋል። እና home school ማድረግ ይቻላል ወይ እነኚህ autistic የሆኑ ልጆችን ወይንም ደግሞ neurodivergent የሆኑ in general need ያለውን ልጅ homeschool ማድረግ ይቻላል ወይ? አዎ በደንብ ይቻላል። የ 5 years experience አለን እኛ። ልጃችንን 2 ወር ብቻ ነው ትምህርት ቤት የሄደው። So, ከዛ ውጪ ቤት ውስጥ ነው ያስተማርነው እና በደንብ ይቻላል። አዎ ይቻላል። ግን ለማስተማርስ ምንድን ነው like ከባድ ነው ማስተማር ከባድ ነው። Homeschool ማድረግ hard ነው ወይ? No, it's your decision። እናንተ ready ናችሁ ነው ወይ ነው። Okay, ready ማለት commitment ይጠይቃል። Of course የተለያዩ challenge ኦች ሊኖሩት ይችላሉ። ከልጆቻችሁ ጋር ናችሁ ማለት ነው። Your social skill, I mean social life, probably not ከ Monday through Friday, probably you probably not gonna hang out with a friend or something like that. ግን commitment ኡ ኖሮ ልጆቻችሁን ግን ማገዝ ትችላላችሁ እቤት ውስጥ ሆናችሁ ማለት ነው። That's commitment that you have to እንትን ማለት ነው። ግን primarily like ምንድን ነው homeschool ለመጀመር what is it like ምንድን ነው የሚያስፈልገው ብላችሁ ብትሉ አንደኛ readiness ነው፣ የእናንተ ready መሆን physically and mentally ማለት ነው። እሺ፣ ራሳችሁ ከልጆቹ ጋር አብሮ time ማሳለፍን መለማመድ patience የሚባለው ማለት ነው። Okay, because በጣም ብዙ ፍቅርና ብዙ patience ያስፈልጋል when we deal with autistic children ማለት ነው አደለ? ስለዚህ we need to acquire that patience that እንትን በጣም ሊኖረን ይገባል ለልጆቹ ማለት ነው። Because ትንሽ ይፈትኗቸዋል። So አሁን ምግብ መብላት በስነስርዓቱ አደለ፣ ቫይታሚናችሁን መውሰድ ምን ማለት ነው፣ ደህና መሆን ምን ማለት ነው ስትሉ ማለት ነው physically fit መሆን because you guys gonna walk a lot. Like fit ማለት ቀጭን ወይንም ደግሞ እንደዚህ shapey ሁኑ ምናምን ሳይሆን just active መሆን ማለት ነው። ተነስቶ ወዲያ ወዲህ። እንደው active ያልሆነች autistic mom I don't know anyone፣ ግን ካለች ግን she need to move ማለት ነው። ከልጁ ጋር ብዙ ነገር ማድረግ ስላለባት ከእሱ ጋር እየተከተለች ስርስር ማለት ነው። So በመጀመሪያው ነገር ራሳችሁ accept ማድረግ እና I can do this የሚለው ነገራችሁ ውስጣችሁ እንዲገባ ማለት ነው። እንቅልፍ በስነስርዓት ማተኙ ከሆነ፣ በስነስርዓቱ ማትመገቡና ቫይታሚናችሁን ማትወስዱ ከሆነ you probably not gonna have patience ማለት ነው። ግን ያንን በደንብ አስተካክሉ። ከዛ በኋላ የምትኖሩበት አገር state ማለት ነው። በየ state ኡ እኔ ቨርጂኒያ ነው የምኖረው ፌርፋክስ County። So ልክ እንደዛ በየ state ኡ ማለት ነው። በምትኖሩበት state የየራሳችሁ እንትን አለ፣ ምንድን ነው የሚባለው የራሳቸው ህግ አለ ማለት ነው። የ school district ኦቹ ሄዳችሁ የራሳቸው ህግና requirement አለ ማለት ነው። አንዳንድ እንትኖች homeschool ኦች የሚነግሯችሁ ነገር አለ፣ እንደዚህ ማድረግ አለባችሁ የሚለው ማለት ነው። ስለዚህ ያንን base ኣችሁን cover ማድረግ አለባችሁ so that you won't be in trouble ማለት ነው። ልጆች አስወጥታችሁ ከትምህርት ቤት homeschool አረጋለሁ ስትሉ there's requirement because homeschool አረጋለሁ ብለው abuse የሚደረጉ ልጆች ስላሉ ማለት ነው። ለዛ መንግስት ያገባኛል ብሎ ያስቀመጠው ነገር አለ because to protect these children ማለት ነው። So they're not abused, they are actually learning የሚለው ማለት ነው። ስለዚህ የተለያዩ ህጎች አሉ በየቦታው ማለት ነው። ግን most states requirement ኣቸው የ ምንድን ነው ስሙ የ at least minimum high school diploma ያለው ሰው or ደግሞ or እያለ option ይሰጣችኋል በየ state ኡ ማለት ነው። የተለያዩ ኦፕሽኖች ይሰጧችኋል። So ያንን option ተጠቅማችሁ you can apply ማለት ነው። You don't have to have like የ college graduate or ደግሞ የሆነ PhD or masters መኖር አይጠበቅበትም። ካላችሁ of course that's even like they don't you know that's plus ነው ማለት ነው። ግን ከሌላችሁም okay, like ልጆቻችሁን መርዳት ትችላላችሁ ከቤት። So requirement ኡን በደንብ fulfill ማድረግ ማለት ነው። I need to have different room, like የራሱ class ሊኖረው ይገባል። የሆነ በቃ የሚማርበት room ያስፈልጋል። ልክ እንደ class ኡ there's no such thing, okay። የ kitchen table ኣችሁ ላይ አስቀምጣችሁ ማስተማር ትችላላችሁ። That's not big deal ማለት ነው። Okay, primarily እሱን የምንድን ነው የሚባለው የ school district ኣችሁን ህግ ካያችሁ በኋላ based on that you apply ማለት ነው። ትምህርት ቤት ያሉ ልጆች ከሆነ already አሁን enrollment ስለተጀመረ ልጆቹ enroll አድርገዋል አደለ? August 15 ነው I think ለ Fairfax County at least August 15 is the last day to apply ማለት ነው homeschool ለማድረግ። ግን anytime ልጆቹን pull ማድረግ ይቻላል ከትምህርት ቤት ከገቡ በኋላ ማለት ነው። Anytime በቃ you know what, I decided to homeschool my child ብላችሁ ስትሉ ሄዳችሁ ለትምህርት ቤቱ፣ I don't know, IEP meeting ነው እኛ ጠራ ነው። እናንተ IEP meeting ጠርታችሁ ሊሆን ይችላል። I'm gonna homeschool my child or ደግሞ whatever like ሌላ ሰው ያደረገ በ district ኣችሁ ጠይቁ ማለት ነው። Okay, ከዛ I'm gonna homeschool my child ብላችሁ ታስወጣላችሁ። ከዛ በኋላ you deal directly ከ school district ኡ ጋር ነው deal የምታደርጉት ማለት ነው። ለትምህርት ቤቱ አይደለም የምትልኩት credential ኣችሁን ማለት ነው። የ high school diploma አለኝ፣ እንደዚህ አለኝ፣ እንደዚህ አለኝ ብላችሁ reach out የምታደርጉት የትምህርት የ school district ኡን ነው። Not the school that your child go to, okay። Directly ከ school district ኡ ጋር ነው ማለት ነው deal የምታደርጉት። ከዛ apply ካረጋችሁ በኋላ እዛ of course ይጠይቋችኋል። Curriculum ሊጠይቋችሁ ይችላሉ። ምንድን what you gonna do with the child, right? So there are a lot of curriculums፣ ልትገዙ የምትችሏቸው curriculum ኦች አሉ። የተለያየ ምንድን ነው የሚባለው የ curriculum ስትገዙ specifically like, I don't know, like የ traditional school like ትምህርት ቤት ሲሄዱ የሚማሩ አሉ ብለው የሚሉትን እንደሱም አይነት ሊሆን ይችላል። ግን you don't have to buy the curriculum from the same seller ማለት like አሁን ለምሳሌ ለ English ከአንድ ጋር ገዝታችሁ ከሆነ ለ mathematics ከሆነ ቦታ መግዛት ትችላላችሁ። Is this requirement ነው ወይ curriculum መግዛት ብላችሁ ብትሉ no, it's not requirement አይደለም። You can create your own curriculum ማለት ነው። እናንተ ራሳችሁ የራሳችሁን create አድርጋችሁ ይሄን አስተምራለሁ፣ ይሄን አስተምራለሁ፣ ይሄን አስተምራለሁ፣ ይሄን አስተምራለሁ። Remember, you are teaching special need child አይደለ? የ special need ኦችን ነው specially ማወራው ማለት ነው። Because I have special need, so ይሄንን ነው ማስተምረው፣ ይሄንን ነው ማስተምረው፣ ይሄንን ነው ማስተምረው ትላላችሁ ማለት ነው። Based on your child age ማለት ነው። አሁን ለምሳሌ የ6 ዓመት ልጅ አንደኛ ክፍል ነው የሚገባው እዚህ እኔ ካለሁበት ቦታ ማለት ነው። Okay, አሁን የኔ ልጅ he's 10, he just turned 10, so he's fifth grade ነው ማለት ነው። So አምስተኛ ክፍል ሆኖ ልጃችሁ የ neurotypical ኦቹ አምስተኛ ክፍል ያሉ neurotypical ልጆች የሚማሩትን አይነት skill ከሌለው፣ okay, maybe ገና ቁጥር እየተማረ ከሆነ or ደግሞ ማንበብ ገና እየተማረ ከሆነ ካለበት ማለት ነው የምትጀምሩት ልጁን ማገዝ ካለበት ከዛው ካለበት የ10 ዓመት ልጅ ሆኖ ABCD ከሆነ እየቆጠረ ያለው ከ ABCD ነው የምትጀምሩ ማለት ነው። Okay, ልክ እንደዛ curriculum ኡን ስትፈጥሩ ስት create ስታደርጉ that's how you create it for special need የእናንተ special need ኣችሁ ልጅ ማለት ነው። Okay, ስለዚህ ይሄንን create አድርጋችሁ submit ታደርጋላችሁ። Approve ያደርጓችኋል። Most likely you have right, approve ነው የሚያደርጉት አብዛኛውን ጊዜ ሰው እኔ ተከለከልኩ የሚል ሰው አልሰማሁም። ስለዚህ approve ያደርጓችኋል። ያኔ approve ሲያደርጓችሁ guys primarily ማለት ነው homeschooling is fun when you decided to have fun ማለት ነው። Primarily decided to have fun ከነኚህ ልጆች ጋር ማለት ነው። Okay, not just curriculum ABCD ማስቆጠሩ or ደግሞ like It's important, of course, ABCD ማስቆጠሩ፣ ግን ABCD ማስቆጠሩ ቁጥር መቁጠሩ ምናምን አይደለም። Bonding የሚለው ላይ፣ okay፣ እናንተ ከልጆቹ ጋር ቦንድ ማድረግ፣ okay, that gives you a lot of time ማለት ነው። Homeschool ማድረግ ለልጆቻችሁ በጣም ብዙ ጊዜ ከእናንተ ጋር አብሮ እንዲያሳልፉ አንደኛ። ሁለተኛ ነገር ደግሞ diet ኣቸውን control ለማድረግ ለእነዚህ ልጆች አደለ፣ because special diet ነው ያላቸው። ትምህርት ቤት ሲሄዱ የማይበሉት ነገር የለም። Nobody cares. በላ ብለው ተሳስቶ በላ ቀመሰ ይሉናል። የተለያየ ለእነኚህ ልጆች ደግሞ ተሳስቶ ቀመሰ ምን እንደሆነ ታውቃላችሁ አብዛኛዎቻችሁ ማለት ነው። እንዴት አድርገው reset እንደሚያደርገው ልጆቻችንን ማለት ነው። Gut ኣቸውን በጣም በኋላ እንደገና reset ያረጋቸዋል ልጆቹን ማለት ነው። እና እሱን avoid ለማድረግ ይጠቅማል ማለት ነው። When you homeschool your child, that's one of the benefit የምታገኙት ማለት ነው። Aside from ማስተማር ከሚለው ጋር ማለት ነው። እና ትምህርት ቤት ሲሄዱ ልጆቹ nobody understand how እንትን neurotypical ልጅ እንዴት እንደሚማር ነው እንጂ ሰው የሚያውቀው፣ autistic ልጆችን ማስተማር በጣም ብዙ ሰው እንትኑ የለውም፣ patience ኡም የላቸው እውቀቱም የላቸውም አብዛኛዎቹ ማለት ነው። They just put them in one class or maybe they section it into two to three classes። ከዛ በኋላ እዛ ውስጥ አስቀምጠው ልጆቹን they will just teach them or ደግሞ 1-2 ሰዓት ቁጥር ያስቆጥራቸዋል ወይ የቻለው ቻለ፣ የጻፈው ጻፈ። ከዛ you know the drill, how it is ማለት ነው። ሁላችሁም ያስወጣችሁ ታውቃላችሁ ለምን እያስወጣችሁ እንደሆነ ስለሚገባችሁ ማለት ነው። And I'm not going to say all schools do the same. Like some schools are better than others. Maybe private schools are better or than public school. They pay attention for the children or one-to-one help ሲያገኙ ልጆቹ thrive ያደርጋሉ። Depends on where your kid is ማለት ነው in the spectrum. Okay. ግን homeschool የምታደርጉ እናቶች encourage ላደርጋችሁ የምፈልገው ለምንድን ነው? Because አብዛኛውን ጊዜ it's not popular አይደለም። Especially special need ይዛችሁ homeschool ስታደርጉ ልጃችሁን ስታደርጉ "Oh my goodness, እንዴ እንኳን special need ሆኖ homeschool አድርገሽው, how is that even possible? Because ይሄ ልጅ በጣም ብዙ ነገር ነው የሚያጣው ብዙ especially ደግሞ ይሄ ምንድን ነው የሚሉት social skill በጣም ያጣል" ምናምን ብለው በጣም ብዙ ሰዎች discourage ስለሚያደርጉ የምሰማውም እሱን ስለሆነ ማለት ነው። Please do not be discouraged። Socialization ከ school አይደለም። ከ school system ብዙ ጊዜ socialization የለም ሲጀመር ማለት ነው። እና አብዛኛውን ጊዜ እነዚህ ልጆች socialize የሚያደርጉ ከዛ ሳይሆን there's a whole bunch of things that you can do to create that የ social skill የሚለውን ነገር create ለማድረግ የተለያዩ ነገሮችን discuss እናደርጋለን። ሌላው as a family እንትን ስትሉ ማለት ነው when start having fun, you can create like ልጆቻችሁ የሚፈልጉትን ነገር ታውቃላችሁ ማለት ነው። And when they go to school, ትምህርት ቤት ሲሄዱና ሲቆዩ ማለት ነው, you don't really have time to see these children, right? ወይ 4 o'clock ወይ 3:30 ታነሳቸዋላችሁ። ከዛ ደግሞ therapy ምናምን ይኖራቸዋል። እዛ therapy ይሄዳሉ። ከዛ therapy ሄደው ደግሞ ከዛ by the time they get home it's gonna be 7 or 8 o'clock ይሆናል። ከዛ they go to sleep, back to እንደገና circular round ነው የሚሆነው። Next day ም the same ነው እያለ እያለ weekend ነው most likely ታገኟቸው የምችሉት። Weekend ላይ ደግሞ it's not school time. I don't know, school time ስትሏቸው okay ብለው እሺ ብለው ቁጭ ብለላችሁ የሚማሩ ከሆነ ግን መርዳት ግን ትችላላችሁ። Like እንደ ምንድነው ስሙ ትምህርት ቤት የሚሄዱ ልጆች ያሏችሁ እና ቅድም እንዳልኩት homeschooling for everyone ስላልሆነ መስራት ያለባት እናት ስላለች አባት መስራት ያለበት ስላለ ልጆቹ ቤት ሲመጡ ግን መርዳት ትችላላችሁ ማለት ነው። ተከትላችሁ apply ማድረግ አይጠበቅባቸውም እኛ እንደምናደርገው ማለት ነው። Homeschool mom እንደምታደርገው you don't have to do that, you can help her። ብዙ ብዙ የሆኑ የተለያዩ I'm ready መቼስ share ለማድረግ የተለያዩ information ኦችን share ለማድረግ ቴሌግራም group ላይ join አድርጉ፣ join ያላረጋችሁ ማለት ነው። ከዛ you will get all that information, like tricks and tips how to care to teach these children ማለት ነው፣ autistic ልጆችን ማለት ነው። እና እዛ ላይ join አድርጉ። ሌላ የነኝን ልጆችን ስታውቋቸው ማለት ነው when you know your child interest ኣቸውንም pick ማድረግ በጣም ቀላል ነው።
የልጆቹን interest pick ማድረግ ማለት ነው። ምን ማለት ነው? እሱ አሁን ሙዚቃ የሚወድ ልጅ ሊሆን ይችላል። ስለዘፈነ ምናምን ሳይሆን like የሚዘምሩ ልጆች አሉ በብዛት አይደል? የእኛ ልጆች እንደዛ ናቸው፣ ይዘምራሉ አላት ምናምን የተለያዩ በዛም ነው communicate የሚያደርጉት። Normally ግን የሙዚቃ class ኦችን ማስገባት interest ካለው ከመሰላችሁ፣ የተለያዩ ስፖርቶች ውስጥ enroll እንዲያደርጉ ማድረግ ነው። የተለያዩ home school ደግሞ co-op የሚያደርጉ parent ኦች አሉ በ area ችሁ ማለት ነው። ፈልጉ co-op፣ home school co-op ብላችሁ ብትፈልጉ በ area ችሁ ታገኛላችሁ። እንደዚህ እንደናንተ home school የሚያደርጉ ማለት ነው። እናቶች አሉ፣ አባቶች አሉ። ስለዚህ እነሱ ጋር hangout ማድረግ የት ነው ምናምን የሚለውን like group ም ካለ join አድርጋችሁ ከነሱ ልጆች ጋር፣ እነሱም home school ስለሚደረጉ at any time set up አድርጋችሁ schedule ወጥታችሁ አብራችሁ ከልጆቹ ጋር ማጫወት ሊሆን ይችላል። እንደገና ደግሞ maybe የአንደኛው አባት ኬሚስትሪ ያውቅ ይሆናል፣ የአንደኛው አባት ደግሞ maybe science ያውቅ ይሆናል or something like ሁሉም የተለያዩ ስለሆኑ ማለት ነው። ስለዚህ ልጆች በተለይ ከፍ እያሉ ሲመጡ you can ያኛው ሰውዬ የአንቺን ልጅ እንዲያስተምር የአንቺ ደግሞ ያለሽን ለዛኛው ልጅ መስጠት፣ ለዛኛው family መስጠት ማለት ነው። Co-op ስታደርጉ this is what you get ማለት ነው፣ በ area ችሁ በአካባቢያችሁ ማለት ነው። ሌላው field trip plan ማድረግ አደለ፣ nature walk ማድረግ፣ ልጆቹን engage ማድረግ በጣም ብዙ opportunity ስላለ ማለት ነው። እድሉ ሰፊ ነው። Like ምን ልታደርጉ እንደምትችሉ ማለት ነው when you homeschool your child. Then after you do, like I said, የ school law ኣችሁን ምናምን ካወቃችሁ በኋላ you just have to identify ደግሞ የ homeschool style ኣችሁን፣ እናንተ ምን አይነት curriculum ነው የምትጠቀሙት ማለት ቅድም እንዳልነው የራሳችሁን curriculum ማውጣት ትችላላችሁ። ግን traditional homeschooling አለ፣ virtual homeschooling አለ፣ የተለያዩ methods of homeschooling አሉ ማለት ነው። እኛ የመረጥነው personally የ traditional homeschool የሚለው ነው ማለት ነው። ልክ እንደ ኢትዮጵያ ደብተር ይዞ ቁጭ ብሎ ተምሮ ማለት ነው ኮምፒውተር ላይ እንዲሆን ስላልፈለግን more screen time ለመከልከል ልጁን ማለት ነው። እና those are things that you can እንትን የምትሉ እና what works for you, your family ነው። ለእኔ ቤት የሰራው maybe ለአንቺ ቤት ላይሰራ ይችላል፣ ወይ ለጎረቤት ቤት ላይሰራ ይችላል። ሁሌ ለማንኛውም ነገር in general in life ማለት ነው። Same with homeschooling. Homeschool ስታደርጉ ለአንቺ ቤት ምንድን ነው የሚሰራው? ለምሳሌ አሁን ማለት አንዳንድ ልጆች አሉ ጠዋት ላይ መነሳት የማይወዱ። ስለዚህ ልጄ ለጥጥ አድርጎ እንቅልፉን ጠግቦ ከተነሳ በኋላ ነው school የምንሄደው ማለት ነው። እንደዛ ከሆነ አንዳንዶቹ ደግሞ early birds አሉ፣ በጣም በጠዋቱ የሚነሱና በጊዜ መተኛት የሚፈልጉ ማለት ነው። ስለዚህ እንደሱ ከሆነ ደግሞ በ late መጀመር ማታ ላይ። አንዳንድ ቤተሰብ ደግሞ ስራ የሚሰራ አለ፣ ባልም ሚስትም የሚሰሩ ሰዎች አሉ። ጠዋት ወጥተው ማታ ላይ ከሆነ ጠዋትና ማታ ከሆነ whoever dad is a teacher ከሆነ or the mom is a teacher አንዳቸው ይሰሩ ይሆናል ወይ ጠዋት ወይ ማታ። ግን any time of the day ማለት ነው ልጆቹን ማስተማር ይቻላል። በቀን 2 ሰዓት 3 ሰዓት dedicate አድርጋችሁ ከዛ በኋላ እነኚህ ልጆችን curriculum ኡን ተከትላችሁ ምን ተማረ or ደግሞ like sometimes I think most state 180 hour ነው requirement ኡ ማለት ነው። በአመት 180 ሰዓት ልጆቹ ትምህርት መማር አለባቸው፣ home school የሚማሩ ልጆች ነው የሚባለው ማለት ነው። ስለዚህ ያን 180 ሰዓት you can እናንተ